ጤና ይስጥልኝ፣ እንደምን ቆያችሁ የአርትስ ኦንላይን ቤተሰቦች። ሰኔ 5 2013 ዓ.ም ዕለተ ቅዳሜ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ጠቅላይ ሚኒስትሩ እርምጃ ካልወሰዱ በኢትዮጵያ የረሃብ ታሪክን በመድገም ይታወሳሉ ሲል ዩኤስኤድ አስጠነቀቀ። የአሜሪካና የአውሮፓ ህብረት ከፍተኛ ባለስልጣናት ትግራይ ክልልን በተመለከተ ውይይት ካካሄዱ በኋላ የጋራ መግለጫ ወጥተዋል። አሜሪካና የአውሮፓ ህብረት በትግራይ የተጋረጠውን የረሃብ አደጋ ጉዳት ለመቀነስ መተግበር አለባቸው ያሏቸውን አምስት ጥሪዎችን ያቀረቡ ሲሆን የተኩስ አቁም ጥሪ ቀዳሚው ነው። በትግራይ ውስጥ የሰብአዊ እርዳታ ለማዳረስ ብሎም የሲቪሎችን ጥቃት ለማስቀረት ተኩስ አቁም ይደረግ ሲል በአራት ባለስልጣናት ተፈርሞ የወጣው ይህ መግለጫ ጠይቋል። የዩኤስኤድ አስተዳዳሪ ሳማንታ ፓወር፣ የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሌነርቼክ፣ የአውሮፓ ህብረት ዓለም አቀፍ ግንኙነት ኮሚሽነር ጁታ ኡርፕላይን እና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ናቸው በጋራ መግለጫውን ያወጡት። ቢቢሲ አማርኛ እንደዘገበው የዩኤስኤድ ኃላፊ ሳማንታ ፓወር የኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ ይህንን ጥቃት ካላስቆሙና የኤርትራ ሰራዊትን ካላስወጡ በኢትዮጵያ የረሃብ ታሪክን በመድገም የሚታወሱ መሪ ይሆናሉ ብለዋል። በዚሁ መግለጫ በትግራይ ክልል እየተካሄደ ባለው ጦርነት ምክንያት 400,000 ንጹሐን ዜጎች ወደ ረሃብ አፋፍና ሞት እየተገፉ ነው የሚል ጠንከር ያለ ማስጠንቀቂያ ተሰጥቷል። ባለስልጣናቱ በሁለተኛ ደረጃ ያቀረቡት ጥሪ በጦርነቱ እየተሳተፉ ያሉ አካላት ዓለም አቀፍ የጦርነት ህጎችን እንዲያከብሩ የሚያሳስብ ነው። ይህም የሲቪል ሰዎችን ደህንነት ማስጠበቅን የሚጨምር ሲሆን የተኩስ አቁም ተደረገም አልተደረገም ያለ ቅድመ ሁኔታ መተግበር አለበት ሲል መግለጫው አሳስቧል። የእርዳታ ሰጪ ተቋማት ደህንነት እንዲጠበቅም ጥሪ ቀርቧል። ከዚህ በተጨማሪም ከፍተኛ መጠን ያለውን የረሃብ አደጋ ለማስቀረት ሁሉም አካላት ያልተገደበ የሰብአዊ እርዳታ ለማዳረስ የሚያስችል መንገድ እንዲፈጥሩ ተጠይቀዋል። ሌላው የቀረበው ጥያቄ ከዚህ ቀደም በተገባው ቃል መሰረት የኤርትራ ሰራዊት ከኢትዮጵያ ለቆ እንዲወጣ ለሁለቱ ሀገራት ጥሪ ቀርቧል። ዳሽን ባንክ የሰሜን ተራሮች ዓመታዊ የስፖርት ፌስቲቫል አስጀመረ። ዳሽን ባንክ 25ኛ ዓመት የምስረታ ክብረ በዓሉን አስመልክቶ የኢትዮጵያን ከፍታ ከዳሽን ባንክ ጋር ይሩጡ በሚል ሀሳብ የሰሜን ተራሮች የስፖርት ፌስቲቫል በየዓመቱ በሰሜን ተራሮች ብሔራዊ ፓርክ እንደሚያካሂድ አስታውቋል። የስፖርት ፌስቲቫሉ ከዳሽን ጋር ሪያ ኢትዮጵያ ስፖርትስ እና አርትስ ቴሌቪዥን ጋር በመተባበር ይካሄዳል። የስፖርት ፌስቲቫሉ መክፈቻ በደባርቅ ከተማ የተከናወነ ሲሆን የሰሜን ተራሮች ብሔራዊ ፓርክ መልካም እድሎችና የስፖርት ፌስቲቫሉ እቅዶችና ፋይዳ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የፌስቲቫሉ አጋር የሆነው የሪያ ኢትዮጵያ ስፖርትስ ዋና ስራ አስኪያጅ አቶ ቃላብ ጌታነህ ዓላማው በሰሜን ተራሮች ብሔራዊ ፓርክ ውስጥ የስፖርት ቱሪዝምን ማስፋፋት መሆኑን ተናግረዋል። በተጨማሪም የባንኩን ማህበራዊ ኃላፊነት መወጣት፣ የጤና አበርክቶ፣ የፓርኩን ጥበቃ ላይ ግንዛቤ መፍጠርና የአካባቢ ጥበቃ ጋር የተያያዙ ስራዎች ላይ ፌስቲቫሉ ጠቀሜታ እንዳለው አቶ ቃላብ ጠቅሰዋል። የስፖርት ፌስቲቫሉ ሩጫን ጨምሮ ወደፊት የተለያዩ የሙዚቃና ባህል ተኮር ዝግጅቶች እንደሚተገበሩ ተገልጿል። በውይይቱ ላይ የዳሽን ባንክ የስፖርት ፌስቲቫል ለሰሜን ጎንደር ዞን ባህልና ቱሪዝም እንቅስቃሴ ኢኮኖሚያዊና ማህበራዊ አበርክቶት ላቅ ያለ መሆኑን ተጠቁሟል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳነ ዳሽን ባንክ ራስ ደጀንን ለማጉላትና ከፍ ለማድረግ እየሰራ ያለውን ስራ በማድነቅ ወደፊት ደባርቅ ከተማን ለማልማት የሚያደርገውን እንቅስቃሴ እንዲገፋበት ሀሳባቸውን አጋርተዋል። የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፈንታውን ዞኑ ሊሰራበት በሚፈቅደው የስፖርት እንቅስቃሴ ባንኩ ለመስራት በመወጠኑ የሀሳቡ ተጋሪዎች መሆናቸውን ጠቅሰው ፌስቲቫሉ የተቃና ይሆን ዘንድም በጋራ ለመስራት ዝግጁነታቸውን ገልጸዋል። የዳሽን ባንክ Chief Transformation እና Customer Experience ኃላፊ አቶ የዓለም አቅናው በየዓመቱ ለፌስቲቫሉ ከ8.3 እስከ 15 ሚሊዮን ብር እንደሚመደብለት የተናገሩ ሲሆን ባንኩ ማህበራዊ ኃላፊነቱን መሰል ተግባራትን በመተግበር እንደሚወጣ ገልጸዋል። አርትስ ቴሌቪዥንም የዚህ ፌስቲቫል አጋር ሲሆን የሰሜን ተራሮች ብሔራዊ ፓርክና ስፖርት ፌስቲቫል ለማጉላትና ለማስተዋወቅ በስፋት እንደሚሰራ የአርትስ ቴሌቪዥን ዋና ስራ አስፈጻሚ ወይዘሮ አዜብ ወርቁ ተናግረዋል። የስፖርት ፌስቲቫሉ ዓመታዊ ሲሆን በመነሻ ሀሳብ ደረጃ የ10 ኪሎ ሜትር የተራራ ላይ ሩጫ እንደሚካሄድ ተገልጾ ወደፊት በሌሎች ርቀቶች ከፍ እያለ እንደሚሄድ ተጠቁሟል። ዳሽን ባንክ በርካታ ማህበራዊ ኃላፊነቶችን በመወጣት የሚታወቅ ሲሆን ሰኔ 5 2013 ዓ.ም የዚሁ ተግባሩ አካል የሆነ የትምህርት ቤት ግንባታ በደባርቅ ከተማ በበየዳ ወረዳ የመሰረተ ድንጋይ ያስቀምጣል።
የቡድን 7 ሀገራት 1 ቢሊዮን የኮቪድ-19 ክትባት ለድሃ ሀገራት ለመለገስ ቃል ገቡ። የቡድን 7 አባል ሀገራት 1 ቢሊዮን የኮቪድ-19 ክትባት ለድሃ ሀገራት ለመለገስ ቃል ገብተዋል። በኮቪድ-19 ወረርሽኝ ምክንያት ላለፉት 2 ዓመታት በአካል ሳይካሄድ የቆየው የዓለም ሀያላኑ የቡድን 7 አገራት ስብሰባ በእንግሊዝ መካሄዱን ጀምሯል። የዓለም የኢኮኖሚ ሀያላኑ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ እንግሊዝና አሜሪካ የተካተቱበት ቡድኑ በዓለም ላይ በኮቪድ-19 ወረርሽኝና በአየር ንብረት ለውጥ ምክንያት ከተፈጠረው ዘርፈ ብዙ ችግር ለማገገም የሚቻለው አገራት በጋራ ሲቆሙ ብቻ እንደሆነም ገልጸዋል። የቡድን 7 ሀገራት ይህን ይበሉ እንጂ አገራቱ ቃል የገቡት የክትባት መጠን ከሚያስፈልገው አንጻር እጅግ በጣም አነስተኛ እንደሆኑ ጉዳዩን በትኩረት የሚከታተሉ ዓለም አቀፍ የተራድኦ ድርጅቶች እየገለጹ መሆናቸውን ቢቢሲ ዘግቧል። ውድ የአርትስ ኦንላይን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። በፕሮግራማችሁ ጥሩ ጊዜ ይሁንላችሁ።